አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ከመግቢያው ላይ እንዳያችሁት ለእህታችን ፋሲካ ትንሽ ሀሳብ ለመስጠት ነው። አጋጣሚ ትናንት አንድ ቦታ prank ነው የሚል አይቼ ነበር። በነገራችን ላይ prank አይደለም፣ እኔ prank አይደለም ብዬ ነው የወሰድኩት። ያን ያልኩበት ምክንያት ደግሞ አለኝ ማለት ነው። በነገራችን ላይ በዚሁ አጋጣሚ ለእኛ ለተመልካቾች ማለቴ ያው እኔም ተመልካች ነኝ ብዬ ነው፣ አንድ ነገር ልበላችሁ። የምናየውን ነገር እንምረጥ፣ ጊዜያችንን በከንቱ አናሳልፍ። በእርግጥ እውነተኛ ነገር እንኳን የሚሰራን ሰው አሁን ማመን አይቻልም፣ በዚህ በ prank የተነሳ ማለት ነው። እና የምናየውን የምንሰማውን ነገር እንምረጥ ማለት ነው። እኛ ሁለት አማራጮች ናቸው ያሉን፣ ጀነት አው ጀሀነም። ማንኛውም መምረጥ እንዳለብን ደግሞ ምርጫው የራሳችን ነው። እናም ወደ መጣሁበት ስመለስ በነገራችን ላይ የእህታችን ፋሲካ ወይንም ደግሞ በእህታችን ፋሲካ ላይ የደረሰው ነገር በሰለምቴ እህቶቻችን ላይ የሚደርስ ነገር ነው። ችግሩ የተለያየ ይሁን እንጂ የተለያየ ችግር ይደርስባቸዋል። በነገራችን ላይ እነሱስ ምክንያት አላቸው። ማለቴ ያው ሃይማኖታችሁን ቀይራችሁ ወይንም ደግሞ በሃይማኖታቸው ጉዳይ ነው ሊባል ይችላል ማለት ነው። የሚገርመው ነገር ደግሞ ያለምንም ምክንያት በእንደዚህ አይነት ነገር በቤተሰብ ችግር የሚደርስባቸው ብዙ እህቶች አሉ፣ ያለምንም ምክንያት ማለት ነው። እና ማለት የፈለኩት ነገር ምንድን ነው? ከመጀመሪያው እንደነገርኳችሁ prank አይደለም ያልኩበት ምክንያት በዚሁ ተመሳሳይ አንድ ሰለምቴ እህታችን ከዚህ በፊት እንደዚህ አይነት ነገር አቅርባ ነበር፣ እንደዚህ ሆንኩኝ ብላ ማለት ነው። እና ፋሲካ ቲዩብ እዛች እህታችን ቤት የሆነ comment አስቀምጣ አንብቤ ነበር እና ያ ነገር በእሷም ላይ እንዳለ ነገር ግን ወደ ሚዲያ እንዳላወጣችው ወይንም ደግሞ አልወጣ ሆኖ እንጂ ያ ችግር እንዳለባት ተናግራ እህታችንንም ስታበረታታት ነበር። አብሽሪ በድንሽ ጠንክሪ ስትላት ነበር። ሱብሃናላህ። እና ሙስሊም ለሙስሊም እህቱ ወይንም ለሙስሊም ወንድሙ ወይንም ደግሞ ሙስሊም ለሙስሊም እንደ ግንብ ነው ይባላል እና አንዱ አንዱን እያበረታታ ማለት ነው። እና በመጀመሪያ ምናልባትም በአጋጣሚ ይህ ቪዲዮ ከደረሰሽ ፋሲካ ማለቴ ነው፣ በመጀመሪያ አላህ ስብሓነሁ ወተዓላን አመስግኒ። አልሐምዱሊላህ በምንም ልትቀይሪው በምንም ልትለኪው የማትችይውን እስልምናን ሰጥቶሻል። ሲቀጥል ደግሞ ጠንካራ ሁኚ። አልሐምዱሊላህ እስልምናችን ወይንም ደግሞ ሃይማኖታችን ወይንም እምነታችን በቁሳቁስ ነገር ወይንም ደግሞ በሀብትና ንብረት የምንለካው አይደለም። ነፍሳችንን ሁሉ አሳልፈን የምንሰጥለት ነው። በነፍሳችን እንኳ የማንደራደርበት ነገር ነው ማለት ነው። እናም አልሐምዱሊላህ። ሲቀጥል ደግሞ አላህ ስብሓነሁ ወተዓላ አንድ ነገር ከኛ ሲያርቀው ያ ነገር ለእኛ ያልተገባ ሆኖ ሳይሆን ከዛ የተሻለ ነገር ይዞልን ነው። ሌላው ነገር ደግሞ ጥንካሬያችንን ኢማናችንን ሊፈትን ሲፈልግ ነው፣ ወይንም ደግሞ ወደ እሱ እንድንቃረብ ስለሚፈልግ ነው። እና ጠንካራ ሆነሽ ወደ አላህ እንድትቃረቢ እመክርሻለሁ፣ ሁላችንም ማለት ነው። በነገራችን ላይ ሁሉም ሰው የተለያየ ይሁን እንጂ ችግሩ ችግር ይኖርበት ይሆናል። እናም ሁላችንም ጠንካራ ሆነን ወደ አላህ ስብሓነሁ ወተዓላ ተቃርበን የተሻለ ነገር መፈለግ ይኖርብናል ማለት ነው። ያ ማለት ደግሞ አላህ ስብሓነሁ ወተዓላ ወደ እሱ በተቃረብን ቁጥር ያለውን ነገር መገመት እንትን አይልም፣ አይከብድም ማለት ነው። ሱብሓነላህ አላህ ስብሓነሁ ወተዓላ ወደ እሱም እንድንቃረብ ያዘናል እና ሁላችንም ጠንካራ ሆነን በእንደዚህ አይነት ችግር የደረሰባችሁ ወይንም ደግሞ በስደት ያላችሁ እህቶች፣ ምናልባት አብዛኛውን ችግር የሚደርስባቸው እህቶች ናቸው ብዬ ነው። ወንድሞችም ካላችሁ እንደዛው ማለት ነው። እና በጥሩ ነገር አስባችሁ ይሄ ነገር በእርግጥ ብዙ ነገር ብዙ መስዋዕትነት ከፍላችሁበት ያደረጋችሁት ነገር ምናልባትም ውስጣችሁን ሊጎዳ ወይንም ደግሞ ላይረሳችሁ ይችላል። ደግሞ አላህ ስብሓነሁ ወተዓላ ከዛ የተሻለ ነገር አለው ወይንም ደግሞ አላህ ስብሓነሁ ወተዓላ ራሱ ሲነግረን ምኞታችሁን ሰፋ አድርጉት ይላል። እሱ ለሚሰጠን እኛ ምን እንትን አስባለን፣ ለምን እንሳሳለን፣ ወይንም ምኞታችንን እናጠበዋለን። ምኞታችሁን ሰፋ አድርጉት። እናም ለድናችን ከዚህም የበለጠ መስዋዕትነት መክፈል አለብን። ሀቂቃ እስልምናም አላህ ለመረጠው ሰው ነው የሚሰጠውና አልሐምዱሊላህ ተደራራቢ ምስጋና ይገባው። አላህ ልናመሰግን ይገባል ማለት ነው። አላህ ስብሓነሁ ወተዓላ በስደት ያላችሁ እህቶች በሰላም በጤና በስኬት ለሀገራችሁ ያብቃችሁ። በእርግጥ እኛ ይጠቅመናል ብለን የምናስበው ነገር ለእኛ የሚጎዳ ነገር ሊሆን ይችላል። እኛ ደግሞ ይጎዳናል ብለን የምናስበው ነገር ለእኛ የሚጠቅም ነገር ሊሆን ይችላል እና ለእኛ የሚጠቅመውን ነገር ከኛ በተሻለ አላህ ስብሓነሁ ወተዓላ ሁሉንም ነገር ያውቃልና አላህ ስብሓነሁ ወተዓላ የተሻለውን ነገር ይተካላችሁ፣ በተሻለ ነገር ያበስራችሁ። ሀቂቃ ትዕግስት የትዕግስት ምንዳ ይሄ ነው ተብሎ አልተወሰነለትም። እናም በታገስንበት ራሱ የምናገኘው ምንዳ ይሄ ነው አይባልም። ሱብሓነላህ አልሐምዱሊላህ አላ ኒዕመተል ኢስላም። በትንሿ ነገር ብዙ ነገር የምናገኝበት ወይንም ብዙ ሀሰና የምናገኝበት ነው እና እንደዚህ በቀላሉ ተስፋ ልንቆርጥ አይገባም። የዓለማት ጌታ እያለን ለምን ተስፋ እንቆርጣለን? እኛ ትንሽ ነገር ስንመኝ ብዙ ነገር የሚሰጠን ጌታ ነው እና ተስፋ አትቁረጡ፣ እንታገስ ለማለት ነው ባጭሩ ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ታግሰው ምንዳን ካገኙት ያድርገን። አላህ ኢማናችንን ያጠንክርልን። ሁላችሁም በያላችሁበት ሰላሙን ያብዛላችሁ።
ትዕግስተኝነት ለአንድ ግለሰብ ስብዕና ማማር ከግማሽ በላይ ያለውን የሚሸፍነው ቢመረመር ትዕግስተኝነት ነው። እርግጥ ትዕግስት የራሱ የሆነ ቦታ፣ ጊዜና ድንበር ያለው መሆኑ ሊካድ የማይቻል እውነታ ነው። ትዕግስት ምሽቱ ሲነጋ፣ የተዘራው ሲበቅል፣ የተወለደው ሲያድግ፣ በሽተኛው ሲድን፣ ደሃው ሲከብር፣ ያዘነው ሲደሰት፣ ያጣው ሲያገኝ አላየህምን? አምባገነኖች መውደቃቸውን፣ ፊርዓውን በውሃ መስመጡን፣ ቃሩን በመሬት መዋጡን፣ አቡጃህል በቀድር ሸለቆ ተደፍቶ መቅረቱን አልሰማንምን? የሱፍ ከጉድጓድ መውጣታቸውን፣ ኢዮብ ከበሽታ መፈወሳቸውን፣ ዩኑስ ካሳ ሆድ መውጣታቸውን፣ ነቢዩ በቁረይሾች ላይ ድል መጎናጸፋቸውን የአላህ እዝነት ሰላም ይስፈንባቸው አልሰማህምን? አዎ ሰምተናል። ታዲያ ለምን ይሆን ትዕግስትና ስኬት የአንድ እናት መንታ ልጆች መሆናቸውን የማንረዳው? አዎ ይህች ዓለም ምንም ያክል ብትሞላ ጠፊ ናት። ነገሮች በፍጥነት ተለዋዋጭ ናቸው። በጥልቀት ሲታይ አብዛኛው የሥነ ምግባር ችግሮች ከትዕግስት አልበኝነት የሚመነጩ ናቸው። አላህ በቁርአን ውስጥ የሰው ልጅ በተለያየ ነገር እንደሚፈተንና ከታገሰ ትልቅ ለስኬት እንደሚበቃ ይነግረናል። ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አበስር። እነዚያን መከራ በነካቸው ጊዜ እኛ ለአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አበስር። ሱረቱል በቀራ ከ155 እስከ 156። በሌላም አያ ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገዣው አላህ ብቻ ነው። ሱረቱል ዩሱፍ 18። በሚያገኝህም መከራ ላይ ታገስ፣ ይህ በምር ከሚያዙ ነገሮች ነው። ሱረቱል ሉቅማን 17። ትዕግስት ማጣት። ችኮላ የጸጸት እናት ናት። ምክንያቱም የሚቻኮል ሰው ሳያውቅ ይናገራል፣ ሳይረዳ መልስ ይሰጣል፣ ሳያጤን ይወስናል። ችሎታ ሳይኖረው ራሱን ያቀላል። ሳይሞክር ያመሰግናል። ሳይፈተን ያወግዛል። የአንዲት ደቂቃ ትዕግስት ማጣት የመላ ሕይወትህ መጥፊያ መንስኤ ትሆናለች። ተጠንቀቅ። ትዕግስት ካለህ ትልቅ ሀብት እንዳለህ ቁጠረው። አላህ ከታጋሾች አድርገን።